እሺ ተመልካቾች፣ እንዴት ናችሁ? እንግዲህ የኢኮኖሚ ሪፎርም ካደረገ በኋላ የኢትዮጵያ ኢኮኖሚ በተለይ ከ IMF ጋር የመጨረሻ ምዕራፍን የኢኮኖሚ ሪፎርም ትግበራ ካደረገ በኋላ እንግዲህ የሚጠበቁ ጉዳዮች ነበሩ። ምክንያቱም የ IMF እና የኢትዮጵያን የሰነድ ስምምነት ከተመለከታችሁት መሰረታዊ ነጥቦች አሉበት። አንደኛው ገንዘብ ምንዛሬ በገበያ እንዲወሰን የሚለው አለ፣ float እንዲደረግ የሚለው እሱ ወዲያው የተተገበረው እሱ ነው። ቀጥሎ ግን ሰነዱ እንደምትመለከቱት ገቢ መጨመር፣ የሀገር ውስጥ ገቢ መጨመር የሚል part አለበት። ምክንያቱም IMF አንድ የሚጠይቀው ቢኖር የሀገር ውስጥ ገቢ መጠን ማደግ አለበት። ስለዚህ እቅዱ ላይ የሚለው ምንድን ነው? በየአመቱ በ1% ከጠቅላላ ሀገራዊ ምርት አንጻር የሀገር ውስጥ ገቢ ያድጋል የሚል commitment አለበት paper ኡ በራሱ። ሁለተኛ የሚለው ምንድን ነው? የመንግስት ተቋማቶች የፋይናንስ አቅምን ማሳደግ የሚል ደግሞ ክፍል አለበት። ስለዚህ የሀገር ውስጥ ገቢ የሚጨምረው 1% ጨምራለው፣ ነገር ግን አዳዲስ ታክሶችን ጨምሬ አይደለም፣ distortion ከግብር ስርዓቱ ውጭ ያሉትን ወደ ግብር ስርዓቱ አምጥቼ የሀገር ውስጥ ገቢ እሰበስባለሁ የሚል መንግስት መግለጫ ሲሰጥ ነበር። ነገር ግን እንግዲህ የሚጠበቅ ነው፣ የገቢ መጨመርና የመንግስት ተቋማቶችን የፋይናንስ አቅም ለማስተካከል የተነሳ ኢኮኖሚና ይህን ሪፎርም ያደረገ ኢኮኖሚ በጣም ብዙ የታክስ አይነቶችን ሊያስተዋውቅ እንደሚችል፣ ታሪፍ ሊያስተዋውቅ እንደሚችል የሚጠበቅ ነው። ግን በዚህን ያህል መጠን የሚጠበቅ ነው ወይ ብሎ ለመናገር ትንሽ ያስቸግራል። በተለይ አብዛኛው ማህበረሰብ የኢኮኖሚ ጫናውን ይጠብቅ የነበረው ይሄ የሪፎርም ከተደረገ በኋላ ትንሽ ጫና አለው የሚል ሀሳቦች ስናቀርብ ጫናውን ይጠብቅ የነበረው ከ import፣ ከውጭ የሚገቡ ምርቶች ላይ import ላይ ችግር እንደሚፈጠር እና ደግሞ የግል ሴክተሩ ገበያ ላይ ተጽዕኖ እንደሚፈጠር ነበር የሚያስቡት። ነገር ግን ደግሞ በግልባጩ ያለውን አሁን በብዛት እየተመለከቱ ነው ሰዎች። የመንግስት የአገልግሎት ክፍያዎች በጣም በከፍተኛ ሁኔታ እየጨመሩ ነው እና ደግሞ ፈጣን የመሆናቸው ጉዳይ፣ ለምሳሌ በአንድ ቀን ውስጥ እንግዲህ በዛሬ እንኳን በ21 እንኳን ወደ ተግባር የሚገባው የኢትዮጵያ ንግድ ባንክ እያንዳንዱ የሚሰጣቸው አገልግሎቶች ላይ የ value added tax add እንደሚያደርግ አሳውቀዋል። ኢትዮ ቴሌኮምም አገልግሎቶች ላይ የታሪፍ ጭማሪ ማድረጉን በ21 ማለት ከ20 ጀምሮ ደግሞ የተሽከርካሪ ላይ ያሉ ወደ 78 የሚሆኑ አገልግሎቶች ትልልቅ percentile ጭማሪ አለባቸው። ሐምሌ ከተወሰነ በኋላ ሪፎርሙ ከነሐሴ ወር ደግሞ ጀምሮ የጀመረው አለ። የነ ፓስፖርት ወጪም አለ፣ የመብራት ወጪ አለ፣ የውሃ ወጪ አለ። እንግዲህ የአውሮፕላን መንግስት አገልግሎት የሚሰጥባቸው ማንም የማያልፋቸው ተቋማቶች ላይ የታሪፍ ማሻሻያዎች በጣም በከፍተኛ ሁኔታ እየመጡ ነው። ስለዚህ ስጋቱን ከገበያ፣ ከግል sector፣ ከ import ይጠብቅ የነበረ ማህበረሰብ ከመንግስት አገልግሎት ተቋማቶች ነው አሁን እያገኙ ያሉ ጭማሪዎቹን እየተመለከተ ያለው ማለት ነው። አሁን ከመንግስት ከ distortion ነው፣ የግብር ስርዓት ውስጥ ያልነበሩትን ወደ ግብር ስርዓት ውስጥ አምጥቼ ነው የምሰበሰበው ይላል እንጂ በየአመቱ 1% የታክስ ገቢን ከጠቅላላ ሀገራዊ ምርት ለመሰብሰብ ሊቸገር እንደሚችል ይገምታል። 1% ማለት በጣም ትልቅ ነው። 500 እና ከ500 ቢሊዮን ብር በላይ የሚሰበስብ 1% በየአመቱ ማለት በጣም ትልቅ ነው። እንደ ቢያንስ እንኳን ለመንግስት ሰራተኛ እንኳን እጨምራለሁ ላለው 91 ቢሊዮን ብር distortion ብቻ መልስ ይሰጣል ብሎ ለመናገር አይቻልም። ስለዚህ የሚጠበቁ ናቸው። የታሪፍ የሚጠበቅ ነው። ግን እኔ አንድ አራት ነጥቦች በደንብ መታሰብ የነበረባቸው እንደሆነ ይሰማኛል። አንደኛው መንግስት monopoly ሆኖ መቆየቱ ከፍተኛ ጫና እንዲፈጠር እያደረገ ነው ማህበረሰብ ላይ። Monopoly ማለት ምን ማለት ነው? አብዛኞቹ አገልግሎቶች ላይ monopoly ነው። የመብራት የምንመለከት ከሆነ monopoly አገልግሎት ሰጪ ነው። የኢትዮ ቴሌኮም ካየን በተወሰነ መልኩ ካልሆነ በስተቀር የ monopoly የብቸኝነት አገልግሎት ሰጪ ነው። ውሃንም በተመሳሳይ፣ አውሮፕላን ትኬትን የምንመለከት ከሆነ በተመሳሳይ፣ ሌሎችም አገልግሎቶች የ monopoly ባህሪ ያላቸው፣ ስለዚህ እጁ ላይ ያሉ ስለሆኑ Fair የማይመስል አይነት ጭማሪዎች፣ የታሪፍ ማሻሻያዎች እንድንመለከት ነው የሚያደርገው። በአንዴ በጣም ትልልቅ percentile 500፣ 600 percentile፣ ለምሳሌ ፓስፖርት እንኳን ለማውጣት የ150% ጭማሪ ነው ያለው። 2000 ብር የነበረው 5000 ብር ነው የሆነው ከነሐሴ ወር ጀምሮ። የመኪና ላይ የምንመለከታቸው ትንሹ የሚባለው እንኳን 75 percentile ነው። ከዛ በላይ ናቸው። 500፣ 300፣ 400 percentile ጭማሪዎች አሉበት። ይሄ monopoly ከመሆኑ ጋር የተገናኘ ነው። ሁለተኛው ኢኮኖሚው ከፍተኛ የድጎማ ልምምድ ውስጥ የቆየ መሆኑን ደግሞ መረዳት በደንብ ነው የሚያስፈልገው። ለምሳሌ መንግስት የመብራትን ታሪፍ ሲያስተካክል ምን የሚል point አይቻለው? እኔ ባልደጎም ኖሮ ትከፍሉ የነበረው የሚል point አለበት ውስጡ። ብዙ አገልግሎቶች ላይ እንደዚህ ነው። መንግስት ሲደጉም የመጣ ነው። መንግስት ሲደጉም መምጣቱ ድጎማ ጤነኛ ነው እንኳን ባይባልም፣ ነገር ግን ኢኮኖሚው ያለውን ድክመት እያየ መደጎምና ድጎማን ያስለመደ ኢኮኖሚ ስለሆነ፣ ማህበረሰቡ በድጎማው ራሱን adjust ያደረገ ስለሆነ ከድጎማ ማንሳትም ጭማሪ ነው። መጨመር አይደለም፣ ከድጎማ ትንሽ ፈቀቅ ማለትም በራሱ ከፍተኛ የሆነ ጫና ውስጥ የሚከት ነው። በ2 ወር ውስጥ ነው እንግዲህ ተመልካቾች፣ አሁን ሐምሌ ወር ነው launch የተደረገው የኢኮኖሚ የመጨረሻው ምዕራፍ። አሁን መስከረም 21 ላይ ቆመን የ2 ወር እድሜ ነው ያለው። 2 ወር ከምናምን እድሜ ነው ያለው። ከ2 ወር ከምናምን እድሜ ውስጥ almost መንግስት አገልግሎት የሚሰጥባቸው ሁሉም ተቋማቶች ላይ የታሪፍ ጭማሪ አድርጓል። ሶስተኛው እንግዲህ ለውጡ እንዲፈጠን የፈለገ ነው የሚመስለው መንግስት። የ4 ዓመት የ IMF የድጋፍ ፓኬጅ ነው ያለው። ስለዚህ በ4 ዓመቶች ውስጥ ይህንን ሪፎርም እስከ መጨረሻው ለመተግበር ነው ስምምነቱ። Paper ኡ የሚያሳየው እንደሱ ነው። ለዚህ ነው በ4 ዓመት ውስጥ በሚኖራችሁ ተግባር የ3.4 ቢሊዮን ዶላር ሰጣለሁ የሚለው IMF ለዛ ነው። ነገር ግን መንግስት በ2 ወር ከግማሽ ውስጥ ለውጡ እንዲፈጥን በጣም የፈለገ ነው የሚመስለው። እሱ ደግሞ ጫና ይፈጥራል። ለምሳሌ በየወሩ የታሪፍ ለምሳሌ በአንድ ቀን ውስጥ መስከረም 21 ብቻ የኢትዮጵያ ንግድ ባንክን ቫት ያስተዋውቃል። ቴሌም ቴሌኮም አገልግሎቶች ላይ የታሪፍ ማሻሻያ ያደርጋል። በ20 ላይ ተሽከርካሪ፣ በ2 ቀን ልዩነት ሶስት አገልግሎት ሊገለገል የሚወጣ ሰው አለ ብለን ብናስብ፣ አንድ ሰው ፓስፖርት ሊያወጣ ቢወጣ፣ መኪና ስም ሊያዘዋውር ቢወጣ፣ መብራት ሊሞላ ቢወጣ፣ ትልልቅ የኢትዮጵያ ንግድ ባንክ transaction ቢያከናውን ብላችሁ አስቡት። በ3ና በ4 ቀናቶች ውስጥ ሁሉም አገልግሎቶች በብዙ percent ጨምረው ይጠብቁታል ማለት ነው። ይሄ እኔ በጣም አስቸጋሪ እንደሆነ ይሰማኛል። አራተኛው በጣም መሰረታዊ ነጥብ የሚሆነው መንግስት ከፍተኛ ድጎማ የሚያሳርፍባቸው ነዳጅ፣ ማዳበሪያ ላይ የሚኖረው ዋስትና ምንድን ነው? የ public መተማመንንም እያሳሳ ነው የመጣው። እርግጠኛ መሆን የሚቻለው ነዳጅም ማዳበሪያም ጊዜያቸውን ይጠብቃሉ እንጂ የታሪፍ ማሻሻያ ወይም ደግሞ የድጎማ ቅነሳ መፈጠሩ አይቀርም። ሪፎርሙ እሱ ማዘዙ አይቀርም። የመንግስትን የድጎማ ስርዓት እየቀነሰ መምጣት እንዳለበት የሚያዝ ነው ስምምነቱ። የናይጄሪያም ኢኮኖሚ ችግር ውስጥ የገባው የነዳጅ ድጎማውን ሲያነሳ ነው። ነዳጅ ይደጎም የነበረ ነው በናይጄሪያ ነዳጅ አውጪ አገር በሆነችበትም። ስለዚህ በቀጣይ የነዳጅና የማዳበሪያም የታሪፍ ማሻሻያ መኖሩ አይቀርም። እሱ ላይ እንኳን public መተማመን እንዲያጣ ነው የሚያደርገው። ስለዚህ የመንግስት የማህበረሰብ ወጪን በጣም ከፍተኛ እያደረገ ነው። በቀጣይም የመንግስት አገልግሎቶች ላይ ያለ መተማመንን በተወሰነ መልኩ የሚቀንስ ነው። የኑሮ ጫናን የሚጥል ነው። የመንግስት የሚከራከረው የሚደረጉ የታሪፍ ማሻሻያዎች ከድጎማ እጅ ማንሳት ወይም ደግሞ ጭማሪ ማድረግ ዝቅተኛ ማህበረሰቡን አይነካም የሚል መከራከሪያ ይቀርባል። ግን እንደሱ ብሎ መናገር አይቻልም። ምክንያቱም ከፍተኛ እንኳ ተጠቃሚ ቢሆኑ አምራች ከሆነ ሻጭ ከሆነ እንደ ወጪ መደመሩ አይቀርም። መብራት እየሞላ፣ ከፍተኛ መጠን ያለው መብራት እየሞላ አገልግሎት የሚሰጥ ተቋም የመብራት ዋጋ ከጨመረበት የመጨረሻ ተገልጋዩ ላይ ዋጋ መጨመሩ አይቀርም። እንደ ዋጋ መደመሩ አይቀርም። የትራንስፖርት አገልግሎት የሚሰጡ የትራንስፖርት ላይ ያሉ ጭማሪ ከጨመረባቸው አመታዊ ወጪዎቻቸው ላይ መደመራቸው አይቀርም። አገልግሎታቸው ላይ እሱ ተጨማሪ ነው። ንግድ ባንክ ላይ ከፍተኛ transaction አድርገው ቫት በከፈሉ ቁጥር መጠኑ ሲጨምር እንደዛው የኢትዮ ቴሌኮም አገልግሎት በአንድም በሌላ መልኩ አገልግሎቶቻቸው ላይ touch ካለባቸው መደመራቸው አይቀርም። ዝቅተኛ ያለው ማህበረሰብ አልነካሁትም ቢባል መካከለኛም ከፍተኛው ማህበረሰብ የሚነካ ከሆነ መጨረሻ ላይ የአመት የወጪ ዝርዝራቸው ውስጥ መደመራቸው ስለማይቀር ማህበረሰብ ላይ ተጽዕኖ መፍጠሩ አይቀርም። ስለዚህ ሪፎርም ልክ ሲያደርግ መንግስት ታሪፍ ሊያሻሽል እንደሚችል፣ ከድጎማ እጁን ሊያወጣ እንደሚችል it's obvious፣ የሚታወቅ ነው። ስለዚህ ትንሽ ጊዜውን ቢጠብቅ የሚባል መከራከሪያ የሚመጣበት ለዛ ነበር። ነገር ግን እኔ መንግስት በአንዴ መደራረቡ በአጭር ቀናቶች ውስጥ እንዲሆን ማድረግ በጣም አስቸጋሪ ነው። እሱ ብቻ ሳይሆን የመጠንም ጉዳይ፣ ለምሳሌ የመብራት ኃይል ትልልቅም ቢሆን የመብራት ኃይል ስትራቴጂ በጣም ጥሩ ነው፣ ትልቅ ነው። ነገር ግን እየተከፋፈለ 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 ታሪፌን አስቀምጣለሁ ብሏል። በ quarter እየከፋፈልኩ ምናልባት እንደሱም ሳይሻል አይቀርም። የተሽከርካሪ ላይ በአንዴ 300 percentile ከሚሆን 50 50 percentile በ6 ወር በአንድ ዓመት ውስጥ ጭማሪ ሊደረግ ይገባል እንጂ በአንዴ 400 percentile አድርጎ መኪና ያላቸውን ሰዎች ብቻ ነው touch የሚያደርገው ማለት አይቻልም። ምክንያቱም መኪና የሚገዙ መኪና ያላቸውም ሰዎች ማለት cash ያላቸው income generate የሚያደርጉ ብሎ መናገር አይቻልም። ጠቅላላ ኢኮኖሚ ከደከመ የእነዚህ ሰዎችም አቅም መድከሙ አይቀርም። ስለዚህ መንግስት distortion ን ማስተካከል ላይ ትኩረት ቢያደርግ፣ የፋይናንስ በተቋማቶቹ ላይ ያሉ የፋይናንስ አጠቃቀሞችን፣ የገቢ ሁኔታዎችን ሳይሆን አጠቃቀሞችን፣ rent seeking የመሳሰሉ ጉዳዮች ላይ ማስተካከያዎችን ማድረግ፣ የአምራቹ ክፍልን በጣም ጠንካራ ለማድረግ መሞከር በጣም አስፈላጊ ነው። ነገር ግን መንግስት በጣም ተደራራቢ ታሪፎችን አንዴ እየጣለ ስለሆነ ጠቅላላ ኢኮኖሚ ላይ ጫና እንዲፈጥር፣ የመጣው የኢኮኖሚ ሪፎርም እንደው bless ነው ይዞ የመጣው እንኳን ብለው የሚያምኑ ሰዎች መንግስት በሚጥለው ታሪፍ ላይ የመደንገጥ ውስጥ ስሜት ውስጥ እየከተተ ያለ ነው። ኢኮኖሚውን የሚያውቁ ሰዎች፣ ስለ ኢኮኖሚክስ የሚያውቁ ሰዎች፣ ስለ ሪፎርም የሚያውቁ ሰዎች፣ የሌሎች ሀገራቶችን experience ያዩ ሰዎች ሊረዱ ይችላሉ። ታሪፍ ሊመጣ እንደሚችል፣ ድጎማዎች ሊነሱ እንደሚችሉ፣ ተጨማሪ ታክሶች introduce ሊደረጉ እንደሚችሉ ሊረዱ ይችላሉ። ነገር ግን አብዛኛው ማህበረሰብ ስጋቱን ይጠብቅ የነበረው ከገበያ ነው፣ ከግል ሴክተሩ ነው። ገበያውም የግል sector ኡም import ኡም በየራሱ እየጨመረ፣ ለምሳሌ በ floating ኡ ምክንያት እንኳን የጉምሩኩ እንኳን በአዲሱ ታሪፍ መጠቀም ሲጀምር import ን ከፍተኛ አድርጎታል። የግል ሴክተሩም የራሱን እየጨመረ ነው፣ ገበያውም የራሱን እየጨመረ ነው። Protect ያደርጋል ያለው government ም ያሉት አገልግሎቶች ላይ አብሮ በጥድፊያ የሚጨምር ከሆነ ጠቅላላ ኢኮኖሚ ላይ ጫና እየፈጠረ፣ ማህበረሰቡ ላይ ጫና፣ በመጪው ጊዜ ላይ መተማመን እንዲያጣ እያደረገ ስለሆነ መንግስት ይህን ጉዳይ በደንብ ማሰብ እንዳለበት ይሰማኛል። እንግዲህ በዛሬው ቀን የቴሌ ታሪፍ በ21 መስከረም 21 ላይ እንደሚያሻሽል አሳውቋል። የታሪፎቹን መጠን እንግዲህ መረጃውን ሳገኝ አቅርብላችኋለሁ። የኢትዮጵያ ንግድ ባንክም በእያንዳንዱ አገልግሎቶች ላይ VAT introduce አድርጓል። ትንሽም መጠን እንኳን ቢሆን ትልልቅ transaction ኖች ላይ የራሱ ተጽዕኖ እንዳለበት መረዳት ብዙም አያስቸግርም። ከመስከረም 20 ጀምሮ አሽከርካሪ ተሽከርካሪ፣ ከነሐሴ ጀምሮ የፓስፖርት ጭማሪዎች አሉ። ሌሎቹም ትልቆቹ የመንግስት አገልግሎት ሰጪ ተቋማቶችም የራሳቸውን ታሪፍ almost ሁሉም የመንግስት አገልግሎት ሰጪ ተቋማቶች introduce አድርገዋል። ደግሞ እያደረጉ ለማድረግ እያጠኑ ያሉም ደግሞ የመንግስት ተቋማቶች ያለው አገልግሎት ሰጪ ተቋማቶች። ስለዚህ መንግስት ጋር ያለ አገልግሎት የዚህን ያህል expensive እንዲሆን እያደረገ ስለሆነ መንግስት ይህን ጉዳይ በደንብ ማሰብ እንዳለበት፣ shock በሚያደርግ በማያስደነግጥ መልኩ ሪፎርም ማድረግ አለበት። ጫና አለው። ጫናውን ተጋሩ ነው። Almost ይታወቃል። ከ IMF ጋር ስምምነትም ሲያደርግ በመንግስት መግለጫ ጫና አለው፣ ግን ጫናውን ተጋሩ የሚል ነው። ግን መጋራትም ደግሞ በዚህ ልክ መሆኑ አስቸጋሪ ሊሆን እንደሚችል ማሰብ ያስፈልጋል። እንግዲህ ተመልካቾች ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።